ሰላም ጤና ይስጥልኝ። እንደምን ቆያችሁ የተወደዳችሁ የአሹ ቪውስ ቤተሰቦቻችን። በዛሬው ቪዲዮአችን ጨዋታ ቀያሪ ስለሚባሉትና ለጡንቻ እድገት በጣም ጠቃሚ micronutrient ኦችና ቪታሚኖች ላይ በደንብ እንነጋገራለን። እንደተለመደው ቪዲዮአችንን like አድርጋችሁ እንድትጀምሩ አሳስባችኋለሁ። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ የዚህ ውድና ድንቅ ቤተሰብ አባል እንድትሆኑ ከወዲሁ እጠይቃችኋለሁ። በቀጥታ ወደ ቪዲዮአችን እንሂድ። እንግዲህ ስፖርት ቤት ጠንክረህ ወጥረህ እየሰራህ ሊሆን ይችላል። ነገር ግን በተለያዩ ምክንያቶች ለውጥ እንዳላያችሁ፣ ብዙ defect ኦች እንዳሉ በተለያየ way ገልጻችሁልኛል፣ በቴሌግራምም በተለያዩ ነገሮች። አንደኛው ያው በተቻለ መጠን የተነጋገርናችሁ ልጆች፣ ያወራን ልጆች እንዴት አድርጋችሁ exercise ኡን መቀየር እንደምትችሉ፣ ማስተካከል እንደምትችሉ ተነጋግረናል። ነገር ግን ያንን ማስተካከል ብቻ ትልቁ እርምጃ አይደለም። የተስተካከለ ስፖርት እየሰራችሁ ስፖርት መስራት፣ ፈግቶ መስራት፣ ፕሮግራምን ጥሩ ፕሮግራም መከተል በጣም ትንሹ እርምጃ ነው። ጡንቻህን እንዴት ማሳረፍ፣ እንዴት recover ማድረግ እንደምትችል ማወቅ፣ በምን እንደምትገነባው ማሰብ፣ ያ ማለትም ያልተቋረጠ energy ን መስጠትና በጣም ትንሽ የሚመስሉ ግን በጣም ብዙ ለውጥ የሚያመጡ የተለያዩ ነገሮችን ማስተካከል ተገቢነት አለው። ይህ ካልሆነ ስለፈጋን ብቻ ለውጥ እንደማናገኝ ልናውቅ ይገባል። እስከ ዛሬ እነዚህ ነገሮች ሳናውቅ የለፋንባቸው የደከምንባቸው ጊዜያቶች ሊበቁ ይገባል። ስለዚህ በጣም ትንሽ ነገሮችን በማስተካከል ብቻ ብዙ ለውጥ እንደምናመጣ በዚህ page በብዙ መልኩ ስገልጽላችሁ ቆይቻለሁ። ዛሬም ይህንን ነው የምንገልጸው። ስለዚህ ከላይ እንደገለጽኩላችሁ በዛሬው ቪዲዮአችን በተለይ ቪታሚን ላይ ትኩረት አድርገን የምናይ ይሆናል። በዚህ መሰረት የትኞቹ ማዕድናትና ቪታሚኖች ጠቃሚ ናቸው፣ ከየትኛው ምግብ ልታገኟቸው ትችላላችሁ፣ ምግቦቹን የማታገኙ ከሆነስ ምን አማራጭ መጠቀም ትችላላችሁ የሚለውን በስፋትና በይበልጥ በደንብ እናያለን ማለት ነው። Okay፣ ወደ መጀመሪያው እንሂድ። የመጀመሪያው የቫይታሚን ቢ ዘሮችን ይገልጻል። ቫይታሚን ቢን ለምን አስቀደምኩት? ከሁሉም እጅግ በጣም ጠቃሚው ስለሆነ በተለይ ቫይታሚን B6፣ folate፣ B12፣ B3 እነዚህ የቫይታሚን ቢ ዘሮች የሚያመጡትን የጡንቻ እድገትና ለውጥ እንዴት እንደሆነ እንመልከት። እንግዲህ ወደ ጡንቻ እድገትና ማገገም ስንመጣ ቫይታሚን ቢ በቀጥታ ለፕሮቲን metabolism አስተዋጽኦ እንዳለው መመልከት እንችላለን። ፕሮቲን metabolism ስንል ምን ማለታችን ነው? አንደኛ ፕሮቲን ወደ ሰውነታችን ከገባ በኋላ መሰባበር አለበት፣ ለዛ ነው። ከዛ ደግሞ የተሰባበረው amino acid ደግሞ ወይም ተሰባብሮ የመጣው ፕሮቲኑ ተሰባብሮ የተገኘው amino acid ደግሞ በቀጥታ ለጡንቻ ግንባታ መዋል አለበት። ይህንን በዋነኝነት እንዲቆጣጠር ቫይታሚን ቢ በጣም ቀጥታ አስተዋጽኦ አለው። በጣም ብዙ ጥናቶች እንደሚያመለክቱት አንድ ሰው የፕሮቲኑን መጠን ስለጨመረ ብቻ ጡንቻ አይሰራም። ብዙ whey protein ን mass ምናምን gainer በጣም ብዙ full of protein supplement ኦችን ትገዛላችሁ፣ ታማክሩኛላችሁ። እነዚህ ነገሮች ስለገዛችሁ ብቻ ለውጥ ላይመጣ ይችላል። ለውጥ ያልመጣው ከፕሮቲኖቹም ላይሆን ይችላል። አንዳንዴ ከነሱ quality ሊኖር ይችላል። እሱን ሌላ ጊዜ እንመጣበታለን። ግን ከነሱ quality ብቻ ላይሆን ይችላል ለውጥ የማይመጣው። ለውጥ የማይመጣው ቪታሚን ቢ በሰውነት ውስጥ ከሌለ እነዚህ ፕሮቲኖች ስለተሰበሰቡ ብቻ፣ በተለይ ቪታሚን B6 ከሌለ ሰውነታችሁ ፕሮቲኑን ምንም ሊያደርጉ አይችልም። በሽንትና በሽንት ቤት ነው የሚያስወግደው ማለት ነው። ይህ ብቻ አይደለም። አስገራሚው ነጥብ ልንገራችሁ። B6 እና B12 የቀይ የደም ሴል በአግባቡ እንዲመረት፣ በሽታ የመከላከል አቅማችን እንዲጨምር ያደርጋሉ። ይህ ደግሞ በቀጥታ ለምን ይሆናል መስላችሁ? ለጡንቻ ጥገና። ምክንያቱም ስፖርት ቤት ስንገባ ጡንቻን መሰባበር ነው ብለናል። ስለዚህ በቀጥታ ለጡንቻ ጥገና እንዲሁም ደግሞ ለጡንቻ ስራ በቀጥታ አስተዋጽኦ ያደርጋሉ ማለት ነው። በተለይ ደግሞ ቪታሚን B6፣ 12 እንዳለ ሆኖ ደግሞ አብሮ B9 ወይም folic acid ቢጨመርበት ምን ይሆናል? በጣም አስገራሚ ውጤት ነው የሚሆነው። ይሄ ማለት homocysteine የምንለው አለ። ይሄ process እንግዲህ የጡንቻ መሰባበር ሂደትን የሚያፈጥን ነው። ያንን ይቀንሳል። ሁለተኛ ደግሞ የ nitric oxide ን ምርት በከፍተኛ ሁኔታ ይጨምራል። ከዚህ በፊት ስለ nitric oxide በቀይ ስር ምግብ ላይ የሰራሁትን ቪዲዮ ተመልከቱ። የ nitric oxide ምርት በከፍተኛ ሁኔታ ጨመረ ማለት ጥሩ የደም ዝውውር፣ ሁሉም ንጥረ ነገሮች በበቂ ሁኔታ ለሰውነታችን እንዲዳረስና እንዲመጠጥ ያደርጋል ማለት ነው። ከዚህ በተጨማሪ ቪታሚን B3 በሌላ ስሙ niacin እንለዋለን። ይሄ ለጡንቻ እድገትና ለተሻለ ፐምፕ ወይም መወጠር የሚጠቅም ነው። አንዳንዴ ስፖርት ቤት ገብታችሁ ጡንቻችሁ ውጥር ሲል ታዩታላችሁ አይደል? ያ ዘላቂ እንዲሆን በሰውነታችሁ ውስጥ ቪታሚን B3 ሊኖር ይገባል ማለት ነው። ከዛ በተጨማሪ B2 ነው። B2 ደግሞ እንደ አጠቃላይ ለሰውነታችን ከፍተኛ energy እንዲኖር energy boost ለማድረግ ይጠቅማል። ጥሩ energy አለ ማለት ስፖርት ቤት ገብተህ ለረጅም ሰዓት በደንብ መስራት ትችላለህ ማለት ነው። ተግባብተናል። አሁን ቪታሚን ቢን ከምን ከምን ላገኝ እችላለሁ ነው። እንግዲህ ቅድም ነግራችኋለሁ። እነዚህን ምግቦች ለማግኘት accessible ካልሆናችሁ ወይም የተለያዩ ችግሮች ካሉ መጨረሻ ላይ ምን አይነት method እንጠቀማለን የሚለውን ይዤላችሁ ነው የቀረብኩት ዛሬ። አንደኛ ከሁሉም ጥራጥሬዎች ማግኘት ይቻላል። ከለውዝ፣ ወተት፣ ጉበት፣ እንጉዳይ ወይም mushroom፣ ስጋ፣ አሳ፣ አረንጓዴ ቅጠላ ቅጠሎች በተለይ deep አረንጓዴ የሆኑ ልክ እንደ ጎመን አይነት spinach አይነት የሆነ ጠቆር ያለ የጎመን ቅጠል ያላቸው እነዚህ ቅጠላ ቅጠሎች፣ ሙዝ፣ strawberry፣ ብርቱካን ቪታሚን ቢን ይሰጣሉ። እነዚህን ባናገኝ ወይም እነዚህን ሁላ ደግሞ ባልጠቀም ምን ያህል እጠቀማለሁ፣ እንዴት ከምን አገኛለሁ የሚለውን እንመለከታለን። እንግዲህ ሁለተኛው የቪታሚን አይነት የሚሆነው ቪታሚን ኤ ነው። ቪታሚን ኤ በዋነኝነት በጣም የተዘነጋ ንጥረ ነገር ነው ማለት እንችላለን። ምክንያቱም ማንኛውም ሰው ቪታሚን ኤ ለምን ይጠቅማል ስትለው ለአይን ነው የሚለው። ስለዚህ ለአይን ብቻ የሚጠቅመን ሰዎች የሚመስለን አለ። ነገር ግን ይሄ በጣም ስህተት ነው። የመጀመሪያው ጡንቻን ለመጠገንና ለመገንባት እጅግ በጣም ያስፈልጋል። የሚገርማችሁን አንድ ጥናት ያየሁትን ነገር ልንገራችሁ። አንድ ሰው በሰውነቱ ውስጥ ከፍተኛ ፕሮቲን አለ ማለት ዝቅተኛ ቪታሚን ኤ ይኖረዋል ማለት ነው። ማለት እናንተ አሁን ብዙ ፕሮቲን ሰውነታችሁ ውስጥ በተለያየ supplement ኦች እየወሰዳችሁ ስትመጡ ቪታሚን ኤ ያችሁ ዝቅተኛ ነው። ለምን? ይሄ በጣም mystery ነበረ መጀመሪያ ወይም ሚስጥር ነበር እና ጥናቶች ሲከናወኑ ቪታሚን ኤ የሚቀንሰው ፕሮቲን ሲበዛ ፕሮቲኑን ለመሰባበር ሰውነታችን ላይ ጥቅም እንዲውል ሙሉ ለሙሉ ቪታሚን ኤው ስራ ላይ ይውላል ማለት ነው። ስለዚህ በዚህ ምክንያት ቪታሚን ኤ ሊቀንስ ችሏል ማለት ነው። ስለዚህ ብዙ ቪታሚን ኤ ያለህ ማለት የመጣውን ፕሮቲን ሁላ synthesis ለማድረግ እጅግ በጣም ይጠቅማል ማለት ነው። ያ ብቻ አይደለም። ሌላው በጣም የሚያስገርመውን ነገር ልንገራችሁ። የቴስቴስትሮን ምርት በከፍተኛ ሁኔታ ይጨምራል። ከዚህ በፊት ብያችኋለሁ። ቴስቴስትሮን አለ ማለት ጡንቻ አለ ማለት ነው፣ ከሰራህ ማለት ነው። ሰርተህ ግን ቴስቴስትሮን የለም ማለት ጡንቻ የለም ማለት ነው። ታዲያ ቪታሚን ኤ የሚገርመው ነገር ምንድን ነው? 102 teenager ኦች ላይ ይሄ ስራ ተሰርቶ ነበር፣ ማለት ወደ ጉርምስና የሚሸጋገሩ ልጆች ላይ እና እነዚህ በተለይ 102ቱ ለጥናት የተመረጡ ልጆች ጉርምስናቸው ከሌላ በእድሜያቸው ካሉ የዘገዩ ናቸው እና ለዚህ ምክንያቱ ሲጠና የቴስቴስትሮን ምርታቸው ዝቅተኛ ነው። ቴስቴስትሮን ምርታቸው ለምን ዝቅተኛ ሆነ? ቪታሚን ኤ አነስተኛ በደማቸው ውስጥ አለ። ስለዚህ ምንድን ነው ያደረጉት? ቪታሚን ኤን በሰውነታቸው ውስጥ እንዲጨምር እንዲበዛ አደረጉላቸው። ቪታሚን ኤ እየበዛ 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 ሲመጣ ልጆቹ ከፍተኛ ቴስቴስትሮን በማምረት እንዲያውም በትክክለኛ ጉርምስና እድሜ ላይ ካሉት የበለጠ ቴስቴስትሮን ማምረት ቻሉ ማለት ነው። እዚህ ስለ ቴስቴስትሮንም ከዚህ በፊት ቪዲዮ ሰርቼበታለሁ፣ መለስ ብላችሁ እዩት ምን ያህል ጥቅም እንዳለው ለጡንቻ ማለት ነው። ቪታሚን ኤን ከየት እናገኛለን? ብዙ ጊዜ ያው የሚታወቅ ምግብ አለ፣ ከካሮት ይገኛል፣ ከብሮኮሊ ማግኘት ይቻላል፣ ከስኳር ድንች፣ ጉበት፣ በጣም fatty የሆነ fish ወይም አሳ፣ ከእንቁላል ማግኘት ይቻላል ማለት ነው። በነገራችን ላይ እዚህ ጋር በተደጋጋሚ እንቁላል እንቁላል እላለሁ። አንድ ወዳጄን በጣም በቃ ረጅም ሰዓት የፈጀ ክርክር አድርገናል። ያው ሰው የማያውቀውን ነገር መጠየቅ መብቱ ነው። እኔም ደግሞ መመለስ ግዴታ አለብኝ። የማላውቀው ነገር ከሆነ አላቅም እላለሁ እና ጥሬ እንቁላል ተጠቀሙ ስል HIV ያስይዛል የሚል አይነት ክርክር አስይዞኝ አምጥቶልኝ ነበረ። አንድ ነገር ልንገራችሁ፣ በ ingestion ወይም ደግሞ በምግብ canal ኣችን የሚወርድ ማንኛውም ነገር ቀጥታ የሚሄደው ጨጓራችን ውስጥ ነው። ያ በከፍተኛ አሲድ ይቃጠላል ወይም ይጠፋል። ስለዚህ ምግቦች ለእንደዚህ አይነት ጥሬም ሆነው የበሰሉ ምግቦች ለእንደዚህ አይነት በሽታዎች አያጋልጡም። መፍራት የለባችሁም። ይሄንን search አድርጋችሁ መሄድ ትችላላችሁ። Can foods transmit HIV AIDS ብላችሁ ብጽፉለት በደንብ አድርገው ያብራራላችኋል። HIV AIDS ን ብቻም ሳይሆን ይሄ ከምግብ ወለድ በሽታዎች ካልሆኑ በስተቀር ሌላ እንደዚህ የቫይረስ disease ኦችን በቀጥታ ከአንድ ሰው ወደ አንድ ሰው ወይም ደግሞ ዶሮዋ ኮንዶም ብትበላ ከዛ በኋላ እንቁላሉ HIV AIDS carrier ይሆናል፣ እንደዚህ አይነት የሚባል principle የለም። ስለዚህ እዚህ ጋር clear ይሁንላችሁ። Further ደግሞ እኔን ካላመናችሁኝ ደግሞ በደንብ አድርጋችሁ ጎግል ላይ search ብታደርጉት ከየትኛውም ዶክተር በላይ ሊመክራችሁ ይችላል። እና አንዳንድ ጊዜ እንደዚህ አይነት የተሳሳቱ አመለካከቶችን እንደዚህ ስንጠያየቅ ስንነጋገር ማስወገድ ያስፈልጋል። በቀጣይ የማቀርብላችሁ ቪታሚን ዲን ነው። ቪታሚን ዲ የተፈጥሮ ቪታሚን ይባላል። ቪታሚን ዲን ከየት ታገኙታላችሁ ትባሉ የፀሐይ ብርሃን ነው። የፀሐይ ብርሃን ላይ በከፍተኛ ሁኔታ ቆዳችን የሚጋለጥ ከሆነ ቪታሚን ዲን ያገኛል። ቪታሚን ዲ ለምንድን ነው ጥቅም ያለው? ለአጥንት ጤና ጥቅም ይኖረዋል። አጥንትን እንዴት ያጠነክራል ካላችሁኝ ሰውነታችን ውስጥ የካልሽየምና የፎስፈረስ ክምችት አለ፣ ወይም ከምግብ የምናገኛቸው አሉ። ይሄ ወደ አጥንታችን እንዲመጠጥ ሁኔታዎችን የሚያመቻቸው ቪታሚን ዲ ነው። ለዛ ነው በልጅነታቸው ፀሐይ ያልሞቁ ህጻናት ricket ወይም ደግሞ ይሄ bracket የምንለው በተለምዶ የእግር መቆልመም ወይም የአጥንት መወላገድ ችግር የሚመጣባቸው ማለት ነው። ስለዚህ አንድ ሰው ከፍተኛ ቪታሚን ሲኖረው የአጥንቱ ጤና የተጠበቀ ይሆናል። ከዛ በተጨማሪ ከሌሎቹ የሚለየው lean የሆነ muscle mass ን ይጨምራል ማለት ነው። ይሄ ማለት የተጣራ ጡንቻ በከፍተኛ ሁኔታ ሰውየው develop እንዲያደርግ ወይም እንዲጨምር ያደርገዋል ማለት ነው። ስለዚህ ከፍተኛ የሆነ ቪታሚን ዲ አንድ ሰው ማግኘት አለበት። ቪታሚን ዲን ለማግኘት ምንም መፈላሰፍ አያስፈልግም። ቢያንስ በቀን ከ20 እስከ 30 ደቂቃ ቀጥታ የፀሐይ ብርሃንን መሞቅ ከፍተኛ የቪታሚን ዲ እንዲኖረን ያደርጋል። ያው ይሄ ችግር የሚሆነው ለአውሮፓውያኑ ነው። ምክንያቱም ረጅም ጊዜ በበረዶ በምናምን ስለሚቆዩ፣ እኛ ግን 13 በወር በሙሉ የፀሐይ ብርሃንን ስለምናገኝ ችግር አይሆንም። ግን ይሄ ሊያንሰኝ ይችላል የሚል ሰው ካለ ከ tuna፣ ከ salmon ወይም ደግሞ ከ mackerel የምንላቸው የአሳ አይነቶች ይገኛል። ከአኩሪ አተር ወተት፣ ከ beef ወይም ስጋ፣ ከጉበት፣ ከእንቁላል አስኳል በመጠጣት ሊገኝ ይችላል። እንዲሁም ደግሞ ከ cheese መገኘት ይችላል ማለት ነው። ሌላው የምናየው omega 3 fatty acid ን ነው። Omega 3 fatty acid እንግዲህ ከእንቅስቃሴ በኋላ ያለ የጡንቻ መዛልን፣ የጡንቻ መድገምን፣ የጡንቻ መቁሰልን፣ በተለምዶ የስትራፖ አይነት ስሜት ያለውን የሚያጠፋልን ነው። ከለውዝ፣ ከእንቁላል፣ ከአሳ፣ ከአቮካዶ ማግኘት እንችላለን ማለት ነው። በመጨረሻ የማስቀምጥላችሁ micronutrient ኦች ነው። እነዚህ micronutrient ኦች በአንድም ሆነ በሌላ በደንብ አድርገን ከዚህ በፊት አውርተንባቸዋል። አንደኛው ዚንክ ነው። ሁለተኛ ማግኒዥየም ነው። ሶስተኛ iron። እነዚህ ሶስት ንጥረ ነገሮች መጠቀም አለባችሁ። በተለይ ዚንክ እጅግ በጣም አስፈላጊ ነው። ዝቅተኛ ዚንክ አለህ ማለት ዝቅተኛ ቴስቴስትሮን አለህ ማለት ነው። ከፍተኛ ዚንክ አለህ ማለት ከፍተኛ ቴስቴስትሮን አለ። ከዛ በተጨማሪ በወንዶች ላይ ከስድስት ወይም ከሰባት ወንዶች አንዱ ይያዛል የሚባለው በፕሮስቴት እጢ ችግር ነው። ይህንን የፕሮስቴት እጢ ችግር ለመቅረፍ ዚንክ ትልቁ አስተዋጽኦ ያለው ምግብ ነው፣ እንትን ንጥረ ነገር ነው። ይህንን ከእንቁላልና ከጥራጥሬዎች ማግኘት ይቻላል። አስቡት፣ እስካሁን ሁሉም ነገር ላይ እንቁላል እንቁላል ብያችኋለሁ አይደል? ለዛ ነው እንቁላል egg is the granddaddy of all body building foods የሚባለው። ይህ ማለት ለየትኛውም የሰውነት ግንባታ ምግቦች granddaddy ያቸው ነው ማለት ሁሉንም ይቦንሳቸዋል ወይም ከፍተኛ ነው ማለት። ተረድታችሁኛል? ስለዚህ ይሄንን መገንዘብ ያስፈልጋል። ማግኒዥየም ሌላው አስተዋጽኦ ያለው ነው። ለ nerve transmission፣ ለ muscle growth በጣም የሚጠቅም ነው። Iron ም እንደዛው። እነዚህም በተለይ ማግኒዥየምን ደግሞ ከሙዝ በከፍተኛ ሁኔታ ማግኘት ይቻላል። እንዲሁም ደግሞ ከሌላ ፍራፍሬዎችም ማግኘት ትችላላችሁ ማለት ነው። አሁን ጥያቄው ከላይ የተጠቀሱትን ምግቦች በተገቢ ሁኔታ ሁሌ ላላገኝ እችላለሁ። አሁን የቪታሚኖች ክፋት ምን መሰላችሁ? ዛሬ የፈለግኩ አይነት የቪታሚን እዚህ ጋር ያላቸውን supplement የሚሰጡ ምግቦችን ብትመገቡ ሰውነታችሁ ውስጥ store መደረግ አይችልም። ማለት ለዛሬ የተወሰነውን ተጠቅሞ ልክ እንደ ፕሮቲን ምናምን ከዛ ለነገ ደግሞ እንደዚህ እያለ የሚያስቀምጠው ነገር የለም። ዛሬ የተጠቀምከውን ትጠቀማለህ፣ ሌላው ይወገዳል። ነገም ማግኘት አለብህ ማለት ነው። ስለዚህ balanced የሆነ የተመጣጠነ አመጋገብ ስርዓት ሊኖረው ይገባል አንድ ሰው ቪታሚኖችን በቋሚነት ቀን በቀን ለማግኘት። ግን ያ የማይቻልባቸው condition ኦች አሉ። ለምሳሌ እነዚህን ቪታሚኖች እንዳለ control አድርጎ እንትንን ከዚህ ምግብ እንትንን ከዚህ ምግብ አገኛለሁ ብሎ ተቆጣጥሮ ምናምን መሄድ ላይቻል ይችላል። አቅሙም ላይኖር ይችላል። ስለዚህ አንደኛውና ዋነኛው method ምንድን ነው? እነዚህን ቪታሚኖች እዚህ ጋር ያልተጠቀሱትንም ጭምር በአንድ ላይ በአንድ ኪኒን ብቻ በቀን የሚያስፈልገውን ማግኘት ይቻላል። እነዚህን ለመጠቀም multivitamin ኦች በጣም አስተዋጽኦ አላቸው። እኔ ብዙ ጊዜ በ inbox ምናምን ስታወሩኝ protein powder ላይ የተለያዩ ሀሳቦችን እነግራችኋለሁ። ግን multivitamin ኦች ላይ ምንም የምነግራችሁ ሀሳብ የለኝም። ይሄ ማለት ምን ማለቴ ነው? Positive effect ነው ያላቸው። ስለዚህ multivitamin ኦች እንድትጠቀሙ በጣም አበረታታችኋለሁ። በጣም ብዙ አይነት multivitamin ኦችን ፋርማሲ ውስጥ ሄዳችሁ ብትጠይቁ ይሰጧችኋል። በተለይ ግን ከስፖርት ጋር የተያያዘው I think Power Plus Gold ነው። በጣም የሆነ ጊዜ በጣም ብዙ ሰው እየባነነ መጠቀም ጀምሮ፣ በፊት ትዝ ይለኛል 90 ብር 30ውን ፍሬ ስገዛው፣ አረ ከዛ በፊት 65 ብር ገዝቻለሁ። I think ወደ 2005 2006 አካባቢ 65 ብር ገዝቻለሁ። ከዛ በኋላ 95 ብር፣ 110 ብር እያለ ቅርብ ጊዜ ላይ 300 ምናምን ብር ገብቶ ነበረ። የሆነ ጊዜ ላይ ደግሞ ጭራሽም ጠፍቶ ነበር ከፋርማሲ። ብዙ ቦታ ፈልጋችሁ አንድ ቦታ ነበር የምታገኙት። ለምን? ሰው እየባነነ ሲመጣ። አሁን አሁን ደግሞ ginseng የተጨመረባቸው multivitamin ኦች አሉ። Ginseng በራሱ ኃይለኛ testosterone booster ነው። እንዲሁም ተፈጥሯዊ ይሄ ምንድን ነበረ በአማርኛ ጠፋብኝ። እስቲ ስሙን ካገኘሁት ቪዲዮ ላይ አያይዝላችኋለሁ። ቅጠሉ ኢትዮጵያ ውስጥ አለ እና እሱ መፋቂያው ራሱ ከፍተኛ የሆነ ቴስቴስትሮን የሚጨምር ነው። እንዲሁም natural Viagra ይሉታል። እና እነዚህ የተጨመረባቸው ደግሞ multivitamin ኦች አሉ፣ ginseng የተጨመረባቸው። እነዚህ ደግሞ የጡንቻ ከፍተኛ booster ኦች ናቸው ማለት ነው። ስለዚህ እነዛን የማታገኙ ከሆነ ከአንድ ኪኒን ብቻ እነዚህን ሁሉ supplement ኦች ማግኘት ይቻላል። 30 ፍሬ ነው የምትገዙት ለአንድ ወር የሚሆን። ከውጭ የሚያመጡላችሁ ጓደኞች ካሉ እንደዛው፣ ውጭ ሀገር ያላችሁም ልጆች እዛው መጠቀም ትችላላችሁ። ሀገር ውስጥም ያላችሁ I think 400 ብር ወይ 300 ብር ሊሆን ይችላል ለወር የሚያስፈልጋችሁ ማለት ነው። እነዚህን እንዳለ በምግብ ብትተኳቸው አስቡት ልታወጡ የምትችሉትን ማለት ነው። ስለዚህ ምግቡን እየተመገባችሁ እናንተ ደግሞ እንደ አትሌት ወይም እንደ ስፖርተኛ ተጨማሪ ቪታሚን supplement ያስፈልጋችኋል። ስለዚህ እነዛ ላይ ሲጨመር እጅግ በጣም ብዙ ጥቅም ይሰጣችኋል። ስለዚህ ጨዋታ ቀያሪ የምንላቸው፣ ይሄ joker የምንላቸው፣ master card ወይም master key የምንላቸው ለጡንቻ እድገት እነዚህን ነገሮች ነው። እንደተጠቀማችሁበት ተስፋ አደርጋለሁ። ከተጠቀማችሁበት like ስታረጉ አብራችሁ comment ስጡ እስቲ። እንደዚህ መጽሐፍ ምናምን ራሱ ቢሰለቻችሁ emoji ዎችን ተጠቅማችሁ thank you፣ በቃ እቺ ብቻ ለእኔ ያበረታታኛል ብቻም ሳይሆን ቪዲዮ ለሌላ ሰዎች ደግሞ ተደራሽ እንዲሆን ያደርግልኛል። ስለዚህ እናንተ የተጠቀማችሁበት ከሆነ ሌሎችም እንዲጠቀሙበት ማበረታታት፣ እናንተን ደግሞ ያልጠቀማችሁ ወይም ደግሞ የተሳሳተ ትምህርት የሰጣችሁ ከሆነ አሺ ይሄ ነገር እንደዚህ እንደዚህ ከዚህ አንጻር የተሳሳተ ነው፣ ስለዚህ በዚህ ደግሞ ቢስተካከል ብላችሁ discuss ብናደርግ የተሻለ ነገር ማምጣት እንችላለን፣ ስፖርቱን ማሳደግ እንችላለን ብዬ እላለሁ። ውድድር እንደደረሰ ታውቃላችሁ። እንግዲህ ውድድር የምትወዳደሩ ልጆች እዚህ ጠንክራችሁ በርትታችሁ እንድትሰሩ ምክሬን ለግሳችኋለሁ። ለተጨማሪ ነገር ካስፈለጋችሁ ደግሞ በቴሌግራም ላይ ወይም በፌስቡክ ላይ አሹ Body Building ብላችሁ search ብታደርጉ ቀጥታ ይመጣላችኋል። ፌስቡክ ላይ፣ ቴሌግራምም ላይ እንደዛው ማለት ነው። ስለዚህ እዛ ላይ discuss ማድረግ እንችላለን። ስላዳመጣችሁኝ ከልብ ያመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።